ግን እኔ ስሜት ያለኝ ለሳሚ ነው።
ከሆነ ሴትዮ ጋር መንገድ ላይ ስትጨቃጨቂ እንደነበረ ሰው አይቶ ነገረኝ። የሴትዮዋ መልክና ቁመና ደግሞ እነ ዳዊት ባለፈው በር ላይ ስታለቅስ አይተናታል ካሏት ሴትዮ ጋር ተመሳሳይ ነው። ምንድን ነው? እኔ የማላውቀው ነገር አለ እንዴ?
አልገባኝም። ምን ለማለት ፈልገህ ነው?
ማለት እዚህ መታ ከነበረችው ሴትዮ ጋር ነው ስትጨቃጨቂ የነበረው።
አረ ተረጋጋ ሳሚ። አንተ እኮ ምንም አይተህ ባላወቅከው ነገር ነው እየከሰስከኝ።
አሁን ላይ መናገር የማትፈልጋቸው በጣም ብዙ ነገሮች አሉ። እሱ ደግሞ
የሳሮን ጉድ ተደርሶበታል። ሁላቸውም አዩት ጉዷን ማለት ነው። Even ሳሚ ባሏም እየጠረጠራት ነው። ሰላም ሰላም፣ ውድ የተወደዳችሁ የቻናል ቤተሰቦች በመላው ዓለም የምትገኙ በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሆኑ። ነባር ቤተሰቦችም like share አትርሱ። እንግዲህ ተወዳጁ ጽናት ድራማ የምናውቃት ጽናትዬ በሌላ ስራዋ ህይወቱን የምትሰራበትን ተከታታይ ድራማ ይዘን መጥተናል። ባለፈው እንግዲህ ብዙ ነገር እዚህ ቤት ውስጥ ይሰራልና ሩትና ዳጊ እንዲሁም ደግሞ ህይወት በነበሩበት ማለት ነው። ሩት መታ ነግራቸው ነበር የሆነች ሴት ልጅ ከዚህ ቤት እንደተወሰደባት የወሰደብኝ ሰው አለ እንዳለች እና ሁሉም ደንግጠው እንደወጡ ነበር ያቆመው። ታዲያ ከዛ ድንጋጤያቸው ተመልሰው ሶስታቸውም ሶፋ ላይ ተቀምጠው ይህን ነገር ማን ነው የሚያደርገው? በነገሩ ሁሉ ግራ ተጋብተዋል። ማን ነው ይህን እየሰራ ያለው እያሉ ነው። ሶስታቸውም የየራሳቸውን ሀሳብ እየሰጡ ታዲያ ሩትም እኔን እየጠረጠራችሁኝ እንዳይሆን አይደለም እያለቻቸው ነው። ፈርታለች። ታዲያ ዳጊም ይህ ጉዳይ እኮ አንቺ ሳትመጪ የነበረ ነው ብሏታል። ህይወትም የልጇ መጥፋት እየቆጫት ነው። በጣም እያሰበች ነው። ይህ ነገር የሚሰራው ማን ነው እያለች ነው። እዚህ ቤት ውስጥ ያለ ሰው ነው ተብሏል እኮ ብላለች ሩትም። ዳጊ ታዲያ ስለ ሴትየዋ ጤነኝነትም ተጠራጥሯል። ምናልባት ታማ ይሆን እንዴ እያለም ነው። ህይወት ግን no አይ አይመስለኝም፣ የኔም ልጅ ጠፍታለች እኮ ሳሮንም ባለፈው እዚሁ ሰፈር ውስጥ የሚወስዱ እንዳሉና ህጻናት እየጠፉ እንዳሉ ነግራን ነበር። ስለዚህ ሴትዮዋ ትክክል ነች፣ እንደዛማ ሊሆን አይችልም እያለችው ነው። ዳጊም እዚህ ቤት ውስጥ የማናውቀው ነገር እየተካሄደ ነው ማለት ነው እያለ ጥርጣሬውን እያሳረፈ ነው። ሩት ወደ ሳሚም ሄዳ ነበር። ህፃን ትወስዳለህ እንዲያንተ እውነቱን እስኪ ንገረኝ ብላ ጠይቀው ነበር። ሳሚም ታዲያ ምን ማለትሽ ነው ብሎ እሷን የማይረባ መልስም ከሰጣትም በኋላ ምን አስጨነቀሽ አንቺ የሚሉትም የሚወነጅሉትም እኛን፣ ስለዚህ አንቺን አላሉሽም ሲል ነው መለሰላት። በዛ ማለት ታዲያ እንደዚህ አይነት ነገር እኔም ወንጀል የሚሰራፋ ቤተሰብ እንዲኖረኝ አልፈልግም ስትል በመሀል ሳሮን መታለች። በነገሩ ሰምታት ነበርና ምን ማለትሽ ነው ማነው ወንጀለኛ ስትል ጠይቃታለች። ሩት ታዲያ የተፈጠረውን ነገር ስለ ሴትየዋ መምጣት፣ በር ላይ መቆም፣ ልጅ መጠየቋን ሁሉን ነገር ነገረቻት። ሳሮን እንደ መደንገጥ ብላለች። ህይወትን አይተሽ እንዳይሆን መርቅነሽ በምርቃና ብላታለች። ጭራሽ እኔ አረ እኔ አልመረቀንኩም በኖርማሌ ነው ብላታለች ማለት ሳሮን ታዲያ ሳሚን ማለታቸው ነው እንዴ ታዲያ እያለች ወደ ሳሚ ነገሩን ወደ እሱ ለማድረግ ሞክራለች። ሳሚን ታዲያ አሁን ነው የሚሉት ሌላ ማንን ይላሉ ሲልም ታዲያ እኔ አስተካክለዋለሁ እንዳታስባለ እያለች ሳሚን ስታባብለው ተመልክተናል። በመሀል ሳሚና ሩት ከቤቱ ከሳሎን ወጥተዋል ማለት ነው። ሳሮንም ወደ አሁኑ ስልክ ደውላለች ወደ አንድ ሰው የሴትዮዋን ጉዳይ አጣሩልኝ አላልኩም ወይ? ጭራሽ ቤቴ ድረስ እኮ መጣች፣ ጉዳዩን አጣርታችሁ በፍጥነት እንድነግሩኝ እያለች ሰምተናል። እንግዲህ ስራዋን ሁሉ እየሰራች ነው ማለት ነው። ያች ሴት ደግሞ ደርሳባታለች። ሳሮን በተቀመጠችበት ታዲያ ስልኩን ጨርሳ ዳጊና ህይወትም ወደ እሷ ሄደው እንደሚያናግሯት ሲጠይቋት እሷም ጉዳዩን ሁሉ ሰምቻለሁ እኔም ፈልጊያችሁ ነበረ ስትል ነበር የመለሰችላቸው። እኔም ለባሌ እከላከልለታለሁ፣ እቆምለታለሁ፣ የማይረባ ወንጀላችሁን አቁሙ እያለቻቸው ነው። ዳጊም እንደዚህ ብሏታል። መቼ ሳሚ ነዋልን ብሎ እንደዚህ ሲላትም በማለትም ደግሞ ድጋሚ ሳሚንም ብንጠረጥር በምክንያት ነው ሲሏት ነበረ። ሳሮን ታዲያ ምንም ማረጋገጫ የላችሁም ብላችኋለች። ዳጊና ህይወት ስለ ሴትየዋ መምጣትስ ማጣራት የለብንም ሲሏትም ሳሮን በቁጣ አይመለከትህም፣ ስራ ላይ ትኩረት አድርግ፣ ስራህን አርፈ ስራ። ደግሞ እህታችን በሱስ እንደዚህ ጥንብስ ብላለች። እሷን ከዚህ ከተዘፈቀችበት ህይወት አውጣት፣ ተንከባከባትና እናታችን ጋር ወስደ እናታችን አስደስታት እያለች ነገሩን ወደ ሌላ ወስደዋለች። ለማስተባበል ሞክራለች። ሳሮን የእሱን ሀሳብ አልሰማም ብላለች። ጭራሽ አላዳምጣችሁም ብላችኋለች። ዳጊና ህይወትም የሳራ ባህሪ ተቀየረ። እንዴት ነው? ድሮ እኮ እንደዚህ አይደለችም። አሁን ከእውነት ከተወሰነ ጊዜ በኋላ ግን ሌላ ሰው እየሆነች ነው እያሏት ነው ማለት ነው። እናም በሌላ በኩል ህይወት በር ላይ ቆማለች። ያው ስለ ልጇ እያሰበች አዝናና ተክዛ ሳሚም ወደ እሷ ሂዷል። ታዲያ እንደዚህ ብሏታል። ልጅቷ አሁንም ፈለግሽ ማለት ነው ጭራሽ በር ላይ ቁመሽ እያለ ሹፈቱን ሲያስብ አንተን ማን ይፈልግሃል እያለችው፣ በዛ መሀል ታዲያ እንዴት ነው ቆይ አንቺ የምታስቢው? እኔ አሁን ልጅቷ ቢያንስ እኮ እኔ አባቷ ነኝ፣ እንዴት ወስዳታለሁ ጨክኜ፣ ይህን እንዴት ታስቢዋለሽ እያላት ነው። ህይወትም ታዲያ አባትነት ዛሬ ነው የተሰማ ኃላፊነት በባለፈው እንኳን ነግርሻለሁ ብለኸኝ ነበረ እንደገና የተውከው ያም እድል አመለጠሽ እኮ የጠየኩሽን ነገር ስላልተገበርሽ እያላት ነው። ታዲያ ብዙ ነገሮችን በዛ መሀል እያሉ ሩት በር ስር ሁላ ሁሉንም ነገር ሰምታቸዋለች። ህይወት በር ከፍታ መጨረሻ ላይ ስገባ ግን ሩትን በር ላይ ነበር ያገኘቻት። በጣም ደንግጣለች። ትታትም ወደ ቤት ገብታለች። ሩትም ከአንዳንድ ወደ ሳሚ ሄዳ የህይወት ልጅ አንተ ነው ማለት ነው ስትል ነበር የጠየቀችው። ሳሚም ታዲያ ይህን ነገር ምን አገባሽ ለምን ጠየቅሽኝ እያላት ነው። እሷ ታዲያ ይሄን ነገር ግን ዳጊና ሳሮን ያውቃሉ ስትልም ነገሯን ደግማ ጠይቀዋለች ማለት ነው። እሱም አያውቁም ብልሽ አሁን ሄደሽ ልነግራቸው ነው በማለት ብዙ ነገር ካለ በኋላ ጉሮሯን አስጠንቅቋታል፣ አስፈራርቷታል። ጭራሽ ትንፍስ እንዳትይ ብሏታል። ታዲያ ይህን ካላት በኋላም ትቷት ወጥቶ ሄዷል ማለት ነው። በሌላ በኩል ያየነው ደግሞ ዳጊ ህልም እያየ ነው። ያው ዳጊ ህይወትን በጣም ይወዳታል፣ ያፈቅራታል። ስለዚህ ሶስታቸው በተቀመጡበት ዳጊ ህይወትና ሳሚ እወዳታለሁ አፈቅርሻለሁ እያለ እጇን ይዞ ይመለከታል። ታዲያ እሱ በነገሩ ግራ ተጋብቶ ተረጋጋ እንጂ እያለ እሱም በፍርሃቻም ቢሆን እንደሚወዳትና እንደሚያፈቅራት ሲገልጽላት ህይወትም እንደዚህ ብላ ነበር የመለሰችለት። ዳዊት አዝናለሁ፣ የእኔ ስሜቱ ያለኝ ለአንተ ሳይሆን ለሳሚ ነው ስትለው እሱም በጣም አዝኖና እያሰበ እያለ ከእንቅልፉ ባኖ ህልም መሆኑ ደስ አለኝ እያለ በቃ ያው እሱ ስለሚተናኮላትና እንደሚከታተላት ስለሚያውቅ በእውነቱ የሚያስበውን በህልሙ እያየ ነው። ሌላው እንግዲህ ባልና ሚስት ሳሮንና ሳሚ በመንገድ ላይ እየሄዱ እያለ አንድ ነገር ጠይቋታል። ምንድን ነው ትናንትና ከሆነ ሴት ጋር እየተጨቃጨቅሽ መንገድ ላይ ቁመሽ እያወራሽ ሰው አይቶ ነገረኝ፣ ምን ነበረ ብሎ ጠይቋታል። እና እሷም የምን ምንድን ነው ብላ ነገሩን ላለመናገር ፈልጋ ነበር። እንደውም እኮ ምንድን ነው የምነግረኝ እኔ ምንም ግራ ገብቶኛል ብላ በፈጣጣው መልሳለታለች። ሳሚ ነገሩን ደርሶበታል ይመስላል። አድማጭ ተመልካቾቻችን እየተጠራጠራት ነው፣ በጣም እየተጠራጠራት ነው አሁን ላይ። ሳሮንም ታዲያ እንዴ አዎ በእርግጥ ልክ ናቸው። እንደውም ሴትየዋ እኮ ዳጊና ሩት ያዩት መታ ልጄን አምጡ የምትል ሴት አይነት ሴት መልኳ ከእሷ ጋር እንደሚመሳሰልም ሰምቻለሁ እያላት ነው። እሷ ግን በፍጹም እንደዛ አይደለም ብላ ነገሩን ሌላ አድርጋ ቀይራ አስረድታ ለማሳመን ሞክራለች። እሱም ታዲያ ለምን ለእነሱ እንደኔ እንደነገርሽ አልተናገርሽም ስትል ሲላትም ጉዳዩን መስማት የለባቸውም እነሱ ኮተታቸው ብዙ ነው ስትለውም ተስማምቶ በነገሩ እሺ ይሁን ብሏታል። በሌላ በኩል ህይወትና ሩት በተቀመጡበት ሩት ሳሚ ግን የልጅሽ አባት ነው እንዴ ከዚህ በፊት ታውቂዋለሽ እንዴ እያለች ጠይቃታለች። ህይወት ታዲያ ዝም ብላ ቆይታ ወሬውን መልሽልኝ ስትላትም እውነቱን ተናገሪ ምንድን ነው ስትላት በፍጹም ይሄ እኮ ወሬ ነው አትመኝ፣ እሱ እኮ ዝም ብሎ ነው ብላ ነገሩን ግልጽ አድርጋ መናገር አልፈለገችም። ሩት ግን ያው ስለደረሰችበትና እውነቱን ስላወቀች እውነቱን ብትናገሪ እንደውም ሰላም ታገኝ ነበር ብላታለች። ህይወትም በዚህ ልክ እንዴት ነው አንቺ ደግ የሆንሽልኝ፣ ሚስጥሬን የምትጠብቂልኝ፣ ከዚህ በፊትም ጠብቀሽልኛል አትስ አይደለም ግን ብላ ያለውን ጉዳይ ሙሉ አጫወተቻት። ስለ ልጇ መጥፋትም ሁሉን ነገር ብዙ ድካም እየደከመች እንደሆነም ሩትም እንዲህ ብላታለች። ለሁሉም ነገር ከጎንሽ ነኝ አይዞሽ ብላታለች። ታዲያ በዛ መሀል እንደዛ እያሉ ሳሚ ጫት ይዞ መጥቶ ነበረ ለሩት ቃሚ እያላት ነው። ህይወትም ታዲያ በጣም ደንግጣለች፣ ቤት ድረስ እንደዛ ይዞ በመምጣቱ ማለት ነው። እናም ግራ በነገሩ ግራ ስለተጋባች እህቱም ሩትም ፍቃደኛ አልነበረችም። አሁን እዚህ አልቅመም አረ ከኔ ፊት አፍረሽ ነው እያላት ነበር። ታዲያ ናስኪ እፈልግሃለሁ ብላ ህይወት ዳጊን ጠርታ ወደ ሆነ በረንዳ ይዘው ሄዳ ነበር ማለት ነው ወደ ውጭ። በዛ መሀል ታዲያ ሩት ጫቱንም አልቃመችውም፣ ቆራርጣ ቆሻሻ ውስጥ አስገብተዋለች በደቂቃዎች ውስጥ ማለት ነው። ህይወት ታዲያ በዚህ መንገድ ነው እንዴ ለምን ታስጨንቃታለህ? ጭራሽ ባስ ብለህ ከቤት ልታስወጣት ነው እንዴ እያለች ብዙ ነገሮችን ስትመክረው እኔማ ትተዋለች ብዬ ነው እያለ ነበረ። ታዲያ እሷ በፍጹም በዚህ መንገድማ ሊሆን አይችልም እያለች እየመከረችው ያለ ሳያስበው በስሜት ህይወትን ስሟታል። ታዲያ ሁለታቸውም ተፋፍረዋል። ከሳማት በኋላ ጉንጯን በጣም ተፋፍረዋል። ከዛም ዳጊ በቃ መጣው ብሎ በር ከፍቶ ወደ እህቱ ነበር የሄደው። ሩትም ጫቱን ጨርሰው መስሎት በጣም ደንግጧል። እንደዚህ በዚህ ቅጽበት ጨርሸዋለሽ እያለ እየተገረመ ነው። አዎ ጨረስኩት፣ ፊትሽ ግን ምርቃን አይታይም ስላት አይታይም አይደል እያለችው ነበር። በሌላ በኩል ዳጊ እናቱ እንደታመመች ስልክ ተደውሎ ተነግሮታል። ስለ እናቱ እያሰበ ሳሮንም በአጋጣሚ ስልክ ሲያወራ ሰምተዋለች። ጠይቀዋለች ሁኔታውን ያለውን ነገር ሁሉ አስረድቷት፣ ታዲያ እህታችን ይዘን መሄድ አለብን ወደ እናታችን ሲላትም እሷ ግን ያለችው እኔ አልችልም አንተ ይዘሃት ሂድ ነበር። በፍጹም አንቺ መሄድ አለብሽ ስራ በጣም busy ነኝ እያለችው ነው። ተንኮሏን ያው እንግዲህ አላለቀም ጉዳዩና መሄድ አልፈልግም፣ ግን እሱ ካላንቺ ማንሄድም አብረን ነው፣ ሁሌ ስራ ሁሌ ስራ ታያለሽ፣ ምክንያት ታበዣለሽ ብሏታል። ካልሆነ ጊዜ ስጡኝ ብለዋለች። እሺ ብሏታል ማለት ነው። እና በሌላ በኩል ደግሞ ያየ ነው ሳሮን እንግዲህ ቦርሳዋን ጠረጴዛ ላይ አስቀምጣ ወደ በር ከፍታ ወጥታለች። ታዲያ በዛው አጋጣሚ ህይወትም ማን የገባ እያለች ወደ ሳሎኑ መታ ጠረጴዛ ላይ ቦርሳ ታያለች። ከቦርሳ ውስጥም እንደዚህ ብዙም ወደ ውስጥ ያልገባ ሻርፕ ታገኛለች እና ሻርፑ እንደዚህ ጎትታ ስታወጣው ድንገት ያ ሻርፕ ደም የነካው ነበር። ደግሞ ደም ነክቶታል ብላ ደንግጣ በእጇ ይዛ ስትመለከተው ያን ሻርፕ የምታውቀው ይመስላል። በአጋጣሚ ዳጊና ሩት ከወደ ውጭ በር ከፍተው ሲገቡ ግን ሻርፑን ይዛ ይቺ ይሄ ሻርፕ ይዩት እስኪ ባለፈው ልጄን ወሰዳችሁ ያለችው ሴትዮ ለብሳ የመጣችው እኮ ነው ስትል ሩትም አዎ ብላታለች። ዳጊም በነገሩ ግራ ተጋብቶ ምንድነው እየተፈጠረ ያለው ንገሩኝ እስኪ እያለ ሶስታቸውን ሻርፑን ይዘው ሳሮን ድንገት ከወደ ውጭ መጣች። የሆነውን ሁሉ ስታይ በጣም ደንግጣለች። ድራማው እንግዲህ እዛ ጋ ነው ያበቃው። አድማጭ ተመልካቾቻችን ምን ሊፈጠር ይችላል? የሚጠይቋትን ጥያቄ ምን ብላ ልትመልስላቸው ነው? ሳሮን እንግዲህ ሴትየዋን አስገድላት ይሆን ወይስ ደብድባት አድምታት ነው ወይስ ሴትየዋ ሙታ ይሆን? ደምም ነክቶታል የሴትየዋ ሻርፕ። እናም ደግሞ እንትኗ ባህሏም ሳሚም እየገፈተረቻት እና እየተጨቃጨቀች እንደሆነ ሰው አይቶ ነገረኝ ብሎ ነግሯት ነበር። እና እሷም ለማስመሰል ነገሮችን ሁሉ ሞክራለች። እንግዲህ በቀጣይ ክፍል ምን ሊከሰት ይችላል? ሀሳብ አስተያየታችሁን አስቀምጡ። እንግዲህ የህይወት ልጅ ምናልባት ካልሸጠቻት ህይወትም ልጇን ልታገኝ ትችል ይሆን? ይህ አጋጣሚ ምናልባት የዚችኛዋ ሴትዮ ወንጀል መሰራትና ከቤት ድረስ መምጣት እናም ደግሞ ይህንን መረጃ ማግኘታቸው ሙሉ ለሙሉ አሁን ጥርጣሬያቸውን ሳሮን ላይ ሊያደርጉ ነው ማለት ነው። ስለዚህ እሷን ክትትል ሊያደርጉ ነው እና ሳሮን በራሷ ጊዜ ወንጀሏን እያጋለጠችው ነው ማለት ነው። ስለዚህ ለዛሬ የነበረን በዚህ አበቃው። አብራችሁን ስለቆያችሁ አመሰግናችኋለሁ። Like፣ share፣ subscribe አትርሱ።
እኔ ምንም ምቾት።